በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዓለም ዙሪያ የምትገኙ የቅድስት ሥላሴ ልጆች ማህበር እንደምናችሁልኝ፣ የክርስቶስ ሰላም ብዝት ይበላችሁ። እንዴት ናችሁ? ሰላም ናችሁ? ይብዛ። እኔ ሰላም ነኝ። ይኸው አሁን የምንገኘው በጥቁር ዱር አካባቢ ጥቁር ዱር ቅዱስ ሚካኤል ነው። ይህ ቅዱስ ሚካኤል ከያዝነው ለሰንበት ተማሪዎች አልባሳት እንድንገዛላቸው ብለን ነበረ ማለት ነው። እና ይኸው እግዚአብሔር ፈቅዶ መተን ያው ልንገዛላቸው ነው ማለት ነው። በጣም ሩቅ ቦታ ነው፣ ግን ያው የስንት ሰዓት መንገድ ይወስደናል? ይሄ የ2 ሰዓት መንገድ በእግር ወደዛ ወደ ጥቁር ዱር ሄደን ይኸው እዚህ ሚካኤል እንደርሳለን ማለት ነው። ይኸው መጥተው ሰንበት ተማሪዎቻችን ይኸው እንደምታዩቸው እንደዚህ መጥተው ተቀብሎኛል። ከመንገድ ከአስፓልት ላይ ተቀብሎኛል። ያው ልብሳቸው ነው፣ ዩኒፎርማቸውን ለብሰው ደግሞ በኋላ እናያለን ማለት ነው። ቦታው ከዚህ በፊት እንደምታውቁት እንሳሮ ወረዳ ለክርስቶስ ሰምራ፣ ለቅድስት ኪዳነ ምሕረት፣ ለቅዱስ ገብርኤል፣ ለቀን ማርያም ሰንበት ተማሪዎች በሙሉ አድርገናል ማለት ነው። አሁን የቀረን ጥቁር ዱር ቅዱስ ሚካኤል ነው ማለት ነው። እስቲ መንገዳችን እንሂድ እንሂድ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው እ ጓዝ ይዛችኋል? እሺ እንሂድ። ያው ይሄንን የ2 ሰዓት መንገድ ይኸው ይሄን ታች መውረድ ነው። እንቀጥል። እህቶቼ ወንድሞቼ እዩት፣ የቅዱስ ሚካኤል ቤተ መቅደሱ ይኸውላችሁ ይሄ ነው። በጣም አቧራ ነው፣ መጥረጊያ ነው። በጣም አቧራ ነው። ይሄ በረከት ማግኘት ቀላል አይደለም። ዛሬ አርብ ነው። ዛሬ 10 ነው። 2 ቀን ይቀረዋል ሚካኤል። ይሄ ዱር ጥቁር ዱር ሚካኤል ደስ ይላል። እግዚአብሔርን አቧራውን እዩት፣ ይሄ ቤቱ የእናንተ ቤት እንዴት ያምራል! ወለሉ ራሱ እንዴት እንደሚያምርባችሁ ታውቃላችሁ። ይሄ ግን እዩት፣ አያሳዝንም? ሚካኤል አባቴ ሚካኤል፣ የሚካኤል ቤት እንደዚህ አቧራው ሆነ። እዩት፣ እዩት፣ እያያችሁት ነው። በጣም የሚገርም ነው። ከዚህ በረከት ማግኘት ደስ ይላል። በያላችሁበትም ቤተክርስቲያን ሄዳችሁ ብታጸዱ ጥሩ ነው ማለት ነው። በጣም የገጠሩ ቤተክርስቲያን እንዲህ ነው፣ አቧራ ብቻ ነው። በጣም ያሳዝናል። እስቲ እንጥረገው እኛም።
እንግዲህ ምናልባት እግዚአብሔር ፈቅዶ በዚህ ቦታ ላይ ሌሎች የሚመጡት ወንድሞች እህቶች ካሉ እንዲህ መጥረጊያ፣ መወልወያ፣ ላርጎ፣ ሳሙና አድርገው ብዙ ገዳማቶች አሉ፣ ጸበልተኞች ስላሉ ይህንን የሚያጸዱበት አንዳንድ እቃዎች አምጥታችሁ ብታበረክቱ ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት፣ ከአቡነ ቀውስጦስ፣ ከእናታችን ቅድስት አርሴማ እንዲሁም ደግሞ አርባዕቱ እንስሳ ኪሩቤል ብዙ ቃል ኪዳን ያላቸው ቃል ኪዳን ቦታ ስላሉ ይህንን ቦታ ላይ መታችሁ በቅዱስ ሩፋኤል ስም በዚህ ቦታ መታችሁ የቅዱሳን በረከት እንድታገኙ፣ ሌሎችም ደግሞ አባቶቻችን እንደዚሁ የሚጠቀሙበትን አንዳንድ ንዋያተ ቅድሳት የሚያስፈልገውን ነገር ብታመጡ ከእግዚአብሔር በረከት ታገኛለህ። ጧፍ፣ ዕጣን፣ ዘቢብ በዚህ ቦታ ያስፈልጋል። መብራት ስለሌለ አባቶቻችን እና ሌሎችም እናቶቻችን በየዋሻ ውስጥ የሚጸልዩበት ሻማ፣ ጧፍ ስለሚያስፈልጋቸው እሱንም በእግዚአብሔር ቸርነት የቅድስት እናታችን በረከት እንዲያድላችሁ እላለሁ። ምናልባት ወንድማችን አሁን በዚህ ቦታ ላይ መጥተህ ይህንን ቦታ ተመልክተህ አይተሃል። እግዚአብሔር አምላክ በሌሎቹ ላይ አድሮ ይህንን በረከት እንድታመጡልን እኛ እንጠይቃችኋለን። በዚህ አካባቢ ያለን እንላለን።
እናመሰግናለን። ይበቃቸዋል።
እሺ።
ይበቃቸዋል። በጣም ደስ ይላል። እስቲ ቤተ ክርስቲያን ቤቴ፣ ወይኔ ቤቴ እንደተባለ ቅኔ ማህሌት የሚገባበት ነው። አጋዕዝተ ዓለም ሥላሴ መባረክ ነው። ይኸው ጽድት ብሏል። እግዚአብሔር ይመስገን። ቅድስቱም ይኸው ጽድት ብሏል።
እንደዚህ አይነቱን ትገዛልኛለህ?
እ?
እንዲህ አይነቱ።
እንደሱ አሪፍ ነው።
እንደዚህ አይነቱ።
በስመ አብ። ወይኔ ቅዱስ ሚካኤል ስንት ቤቱ የሌላ ቦታ አዲስ አበባ ልጄ በእብነ በረድ አጊጦ ደስ ይላል። እዚህ ደግሞ ይኸው አንተ አቧራው እኔ ጠረኩ ብዬ ያለፍኩትን እንደዚህ ከተጠረገማ ምን ሊሆን ነው? አየሁ ገና በስመ እግዚአብሔር ጉልበትን ይባርክልን ነው የሚባለው። አይዞህ በስመ
እናንተ እንደዚህ መጥረጊያ ምናምን ብትገዙልን ደግሞ ጸበልተኞች
ለመጥረግ ችግር የለም፣ ችግር የለም፣ ይገዛልሃል። አይዞህ አታስብ። አሉ ማህበሩ ጠንካራ አሉ። ለእንደዚህ እኮ ነው ደስ የሚላቸው። እነሱ እኮ ብር ማውጣት እንትን አይሉም፣ አይሳሱም። እንዲህ የሚሰራ ሰው ነው የሚፈልጉት።
ማህበራችን ያስፋላል።
አሜን። አይዞህ በርታ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እህቶቼ ወንድሞቼ፣ የማህበረ ቅዱስ ሥላሴ ቅዱስ ልጆች ማህበር ይኸው አሁን የምንገኘው በእንሳሮ ወረዳ የሚገኘው የቅዱስ ሚካኤል ቤተክርስቲያን ነው። ይኸውላችሁ ቅዱስ ሚካኤል ቤተክርስቲያን ለሰንበት ተማሪዎች ያሰብነው አልባሳት ነው። ሰንበት ተማሪዎች ይኸውላችሁ። የተባረከ ነው። የተባረከ ነው። ማህበረ ሥላሴ፣ ማህበረ ሥላሴ።
ኃይለ ሚካኤል ነው። ሰይፈ ሚካኤል ቀቦ ለኃይለ ገብርኤል ቀቦ
እየተባረከ።
ቡሩክ እግዚአብሔር አብ አኃዜ ኩሉ አምላክነ ወቡሩክ ወልድ ዋሕድ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ስብሐት። ቡሩክ እግዚአብሔር አብ አኃዜ ኩሉ አምላክነ ወቡሩክ ወልድ ዋሕድ ወቡሩክ መንፈስ ቅዱስ ጰራቅሊጦስ ቅዱስ አብ ወልድ መንፈስ ቅዱስ ኩሎ ጊዜ።
ያው ተባረከ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው እንደዚህ ናቸው። እንደዚህ የሚያምሩ የዱር ጥቁር ዱር ቅዱስ ሚካኤል ቤተክርስቲያን የሰንበት ተማሪዎች ናቸው። እስቲ አሁን ዩኒፎርም ለብሰው ደግሞ እንዴት እንደሚያምርባቸው እናያለን። ይኸው ልብሳቸው ይሄ የሰርግ ልብስ ነው። ይሄ አይደለም፣ የስራ ነው፣ የባህል ልብስ። የሰርግስ ምን አይነት ሌላ ነው? አዲስ እንደዚህ ምን አይነት ነው? ለሰርግ ምን አይነት ነው የምትለብሱት? ነጭ የአበሻ ቀሚስ ነው። ይሄ አይደለም። ይሄ ልብሳችሁ ነው የእናንተ። በቃ ይሄ የት ነው የሚሰራው እንደዚህ አይነት ልብስ ግን? ለሚ ነው እዚሁ made in ጥቁር ዱር ነው ይሄ። እሺ፣ በጣም ያምራል። እስቲ ደግሞ ዩኒፎርሙን ደግሞ ለብሰው እንዴት እንደሆነ እናያቸዋለን። እስቲ ያው እንደዚህ ህጻናቶች በጣም ልብሳቸው እንደዚህ ነበር ነጠላ ለብሳችሁ የምታገለግሉት። ነጠላችሁ እዚህ ላይ ነጠላ ለብሳችሁ ብቻ ማገልገል ሁሌ የምትሉት። አሁንማ ዩኒፎርሙ መጥቷል። ፏ ብላችሁ ነው የምታገለግሉት አይደል እንዴ? እሺ፣ እግዚአብሔር ይርዳን። እናመሰግናለን። በቃ ሰላም ሁኑ። ቆየን። እንካ።
በመጨረሻ የወላችሁ የሰንበት ትምህርት ቤቱ ቤት ነው። ይሄ አዳራሻቸው፣ ይሄ መድረክ ነው። በጣም የሚገርም ስዕለ አድኖ የላቸውም። ስዕለ አድኖ ስፖንሰር የሚሆነኝ ባገኝ ወደ ላይ 3 ሜትር ወደ ጎን 4 ሜትር 3 በ4 ወደ 2000 3000 አይፈጅብላችሁ ነው ይሄ ነገር። በዚህ ጋርም አለ ነገሩ፣ ግን ማድረግ የሚችል ስፖንሰር ባገኝ አደርጋለሁ፣ ጠብቃለሁ ከሰማሁ ማለት ነው። እስቲ የሰንበት ተማሪዎች እዚህ ጋር ወንበርም መቀመጫም የላቸው። እሺ፣ በጣም ታምራላችሁ፣ እግዚአብሔር ይመስገን። የሊቀ መላእክቱ የቅዱስ ሚካኤል አምላክ ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። በእውነት ይህንን ያደረገልን ማለት ነው። እሺ፣ ይህንን ያደረገላችሁ በዓለም ዙሪያ የሚገኙ የቅድስት ሥላሴ ልጆች ማህበር ነው። ከዚህ በፊት ለሁሉም እዚህ አካባቢ አድርጓል። አሁን ደግሞ ለእናንተም ይኸው በታሳቢ መጥቶ ተደርጓል ማለት ነው። ከነገ ወዲያ ቅዱስ ሚካኤል ዓመታዊ ክብረ በዓል ነው። በደማቅ ሁኔታ እንደምታከብሩ ተስፋ አለኝ አይደለ? ስለዚህ ይሄ ስለተደረገላችሁ ፈቃደኛ የሆነ ሰው ሶስት ሰው ወይ ሁለት ሰው ተነስቶ ምስጋና እንዲያቀርቡና ለማህበሩ ላስተላልፍ የምፈልገው ይሄ ነው። እሺ፣ ማን ልበል?
እኔ ስሜ አጓጓሽ እምዬ።
ማን?
አጓጓሽ እምዬ።
አጓጓሽ።
እምዬ።
ምንድን ነው የምታጓጓው? አጓጓሽ። እሺ፣ አንቺስ?
ደንሳ እንዳላፍር።
ማን?
ደንሳ እንዳላፍር።
ደንሳ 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 ምንድን ነው መደነስ? እሺ፣ ማን?
ቃል ኪዳን ቄስ
በስመ አብ መልአክ ነው ስም። እሺ፣ ደስ ይላል። ቃል ኪዳን በምን በአንቺ ቃል ኪዳን ገብተው ቃል ኪዳን አይ ደስ ይላል ማለት ነው። እሺ፣ ከመጀመሪያ እሺ እህታችን እሺ።
ማህበረ ቅዱሳን ስላሴዎችን ከልብ እናመሰግናለን። ይህንን ስላደረጉልን እስከዛሬ አልባስ የለንም ነበርና በቃ የሌላ ደብር ሰንበት ትምህርት ቤት አልባስ እየለመንን ምናምን ነበረ እንትን የምንለው። አሁን ግን መጥቶልናል። ደስ ይበላችሁ ሁላችሁም። ማህበረ ቅዱሳን ከልብ እናመሰግናለን።
ማህበረ ቅዱስ ሥላሴ።
ቅዱስ ስላሴ ሰንበት ተማሪ እናመሰግናለን።
እሺ።
ሁሉም አሁን በአንድነት እየመጡ እንዲጠይቁን እንጠይቃቸዋለን።
እሺ።
አንተንም ስምህንም ባላውቅም ከልብ እናመሰግናለን።
እሺ።
እዚህ ድረስ ለመጣ ላመጡህም ለተቀበሉህም እናመሰግናለን እነሱንም።
እሺ፣ ጥሩ ቀጥላለሁ። እሺ እህቴ።
እኔም ያለኝ ርዕስ በጣም እናመሰግናለን እና ደግሞ ማህበረ ቅዱሳን ተለይ ስላለ እና ቁልቁለቶን በጣም ማህበረ ስላሴ ቁልቁለቶን በጣም ደግሞ ስለሚያውቅ ያው እዚህ ድረስ ልትመጣ ያልከው እናመሰግናለን።
ማህበረ ስላሴ።
እድሜ ይስጥልንም። በዛ ላይ እና የምሰጠው አስተያየት መዝሙር ጥናት ምናምን የለንም። ደግሞ በዛ ላይ ደግሞ እንትንም የለንም፣ አልባሳትም የለንም ነበር። አልባሳት ቀኖች ያመጡልናል። አንዳንዴም ያመጡልንም ቢቀር እንዲሁ በነጠላ ለብሰን እናመሰግናለን ፈጣሪ። ዞሮ ስላመጣህልን በጣም እናመሰግናለን።
እሺ፣ ጥሩ። እሺ።
እግዚአብሔር ማህበረ ስላሴ እናመሰግናለን።
ቃል ኪዳን።
አልባሱንም ስላመጣህልን እናመሰግናለን። ደግሞ ምለው አስተያየት ደግሞ አልባሱም እግዚአብሔር ይስጥልን። ስዕለ አድኅኖም የለንም፣ መጽሐፍም የለንም። የምንማርበት ይሄ ነው እኛ ጋር የጎደለ።
እሺ፣ መጽሐፍ የለም። መጽሐፍ ምንድን ነው? መማሪያ መዝሙር መጽሐፍ
ጥራዝ።
ጥራዝ መዝሙር መጽሐፍ። እሺ፣ ስዕለ አድኅኖ ደግሞ ለእስር ቤቱ።
ስዕለ አድኅኖ ደግሞ የተወሰነ።
እሺ፣ ጥሩ። እሺ፣ ቀረ የምትሉ?
ቤት እንዲሰራልን አባቶቻችንን እንዲጠይቁልን።
እሺ፣ አባቶችማ ሰምተዋል። አሁን ዛሬ ሞራል ተሰምተዋል። ነገ አሁን ማክሰኞ እሑድ ይነገርላቸዋል። ቤት እንዲሰራ በአካባቢው ሲታይ አካባቢው ሕዝብ አሁን እንዲድምቅ ብላችሁ ስታሞቁት፣ አሁን ሌሊቱ ሙሉ ቅዳሜ ነገ ስታሞቁት፣ እሑድ ደግሞ በደንብ አድርጋችሁ ስታሞቁ ህዝቡ ይሰባሰብና ኧረ ለእነዚህ ተማሪዎች አንድ ነገር እንስራ ይላል ብዬ ገምታለሁ። አባ አይደለ? ከዛ ሊሰሩላቸው ይችላል። እሺ፣ ለዚህ ነው። እሺ፣ ምናልሽ?
ኮርስ ደግሞ የሚያስጠናን የለም። ኮርስ ትምህርት ማለት ነው። ዞሮ አንድ ይመደብልንና ትምህርት እንድንከታተል።
መዝሙሩ ጥናት እውነት ነው።
እና ደግሞ ፈተናም እንደዚህ ደግሞ ዝም ብሎ አይደለም ሰንበት ትምህርት ቤት ፈተናም አንዳንዴ እንዲህ ተኮርስ ላይ መስጠት አለበት።
እሺ።
ዝም ብሎ በተመላለሽ አይደለም መዝሙር።
እና እንዴት ልክ ነው። ጥሩ። እሺ፣ በጣም ነው የማመሰግነው። ተቀመጡ ወደ ቦታችሁ። ያው መቋሚያ የላችሁም፣ ጽናጽል የላችሁም አውቃለሁ። ከበሮ ራሱ የላችሁም። ይህም ከበሮ የአባቶች ከበሮ ነው የመጣው። እናንተ ትንሿ ከበሮ ነው ያላችሁ። ብዙ ነገር እንደሌላችሁ አውቃለሁ። ይህን የሚያይ ደግሞ ህዝበ ክርስቲያን ጓደኞቼ ከሰሙ ወደፊት ደግሞ እንዲሁ ሊያደርጉላችሁ ተስፋ አለኝ። እናንተ ግን በርቱ። ቅዱስ ሚካኤልን እየመጣችሁ ስታመሰገኑ ማን ይመሰገናል? በሱ እግዚአብሔር አምላክ። እግዚአብሔርን ለማመስገን ነው በየቤተክርስቲያኑ እዚህ እየመጣችሁ ማገልገል። ስትገለገሉ እግዚአብሔር ይኸው እናንተ የቅዱስ ሚካኤል ወዳጆች ሁሌ ስለምትመጡ ከማንም በታች አላደርጋችሁም። ይኸው ደምቃችሁ በቀኑ አብባችሁ እንድትውሉ ያው ቅዱስ ሚካኤል ፈቅዶ እግዚአብሔር አምላክ አማልዶ የእኛም ማህበር መጥቶ ሰጣችሁ ማለት ነው አይደለ? ስለዚህ እሑድ እንዴት ነው? በደንብ ነው። ደስ አላላችሁም እንዴ?
ደስ ብሏችኋል። ይህን ደስታ የምንፈልገውና አይዟችሁ። ሌላ ዩኒፎርም ያው 24 ዩኒፎርም ነው። 24 ሰው ነው የሚለብሰው። ዩኒፎርም የሚለብሰው እናንተ ታውቁታላችሁ። ሁል ጊዜ የሚመጣ ሰው ነው የሚለብሰው ማለት ነው። ኤፍሬም ምንድን ነው ያጋጠመኝ? ኤፍሬም ሲነግረኝ አንደኛው አባት መሳሪያ ይዞ መጣ አሉ። እንዲህ ልጄ ሳትለብስ ብሎ ማለት ነው። ለምን ልጄ አልለበሰችም አለ። ለምንድን ነው ከሌሎቹ የምትለየው ብሎ መጣ። ከዛ እንዴት ብሎ ቀወጠው። እሺ ተቀመጥ ተባለ። ጸሐፊዋ መጣችና ይኸው ቀሪ፣ ይኸው ቀሪ፣ በዚህ ቀን አትመጣም፣ በዚህ ቀን training አላደረገችም፣ በዚህ ቀን አልሰለጠነችም፣ ምኑን አጥንታ ትቅረብ፣ በዚህ በዚህ ቀሪ ስላላካችኋት አታቀርብም አሉት። አያችሁ፣ እናንተም መዝጋቢ ጸሐፊ ካላችሁ ልክ ሰው ቤተሰብ መጥቶ ለምን ያለበሰችው ብትባሉ አንደኛ በዚህ በዚህ ቀን ቀሪ ቀርታለች፣ ሁለተኛ ደግሞ ይሄንን አላጠናች ብሎ ማስረጃ ትላላችሁ ማለት ነው። አያችሁ፣ ዩኒፎርም ስለማይበቃ ማለት ነው። ወደፊት ደግሞ ሊጨመርላችሁ ይችላል ማለት ነው፣ እግዚአብሔር ፍቃዱ ከሆነ ማለት ነው። እሺ እናንተ መበርታት ነው እና እናንተ ስትጠነክሩ ሁሉም አካባቢ ያለው ሁላ ልጆቹን ይልካል፣ ቤተክርስቲያን ትጠበቃለች ማለት ነው። እሺ አይዟችሁ፣ ይቆየን። እግዚአብሔር አምላክ ማህበራችሁን የቅዱስ ሚካኤል ማህበርን እግዚአብሔር አምላክ ይባርክላችሁ። እሺ አይዟችሁ፣ ችግር የለም።
ይሄ የኮሮና በሽታ መጥቶ ልጆቻችን በለሚ በከተማ በያለበት ወንድሞቻችንን አስቸግሮ ሲኖር የኮሮና በሽታ ልጆቻችን የሰንበት ተማሪዎች ጀምረው እዚህ ሲጸልዩ፣ በሰንበት ትምህርት ሲያስተምሩ፣ ልጆችን ወጣቶችን ሲያስተምሩ የኮሮና በሽታ ሀገራችን እዚህ ጥቁር ዱር ሚካኤል ተከተማ መጥቶ አንድ ወንድማችን ሞቶ ስለተቀበረ የኮሮና በሽታ ገብቶ ተብሎ ለሰኔ ሚካኤል በዓሉ መልአኩ ቅዱስ ሚካኤል እየተፈለግን እንደውም ኮሮና በሽታ ተብሎ እስከ ለሚ ድረስ ከደብረ ብርሃን ድረስ ወጥተው ነበር ተይዘው። ከዚያ ቅዱስ ሚካኤል እነኛ የወጡትን ምንም ሰላም ተፈትሸው በሰላም መጥተው እስከ ዓለም አቀፍ ድረስ የቅዱስ ሚካኤል ጥቁር ዱር ሚካኤል ገብቷል ኮሮና በሽታ ተብሎ ተነግሮ ያን ቅዱስ ሚካኤል አጥፍቶልን የሰኔ ሚካኤል ከአዲስ አበባ ከከተማ ተየክፍለ ሀገሩ የሚመጡትን በቃ ታግዶብን የተወሰነ በዓል አክብረን ነበረ። ከዚያ ደግሞ ቅዱስ ሚካኤል ያን ኮሮና በሽታ አደረሰበት አጥፍቶናል። ልጆቻችን ደግሞ እስካሁን ድረስ የሰንበት ተማሪ እየተማሩ እስካሁን ድረስ እየጸለዩ አሁን ድረስ ደርሰናል። እግዚአብሔር አምላክ ስንመኘው የነበረውን ወንድማችን ዛሬ ሰይፈ ሚካኤል የልጆቹን ልብስ አንጥቶ ለቅዱስ ሚካኤል እንዲያገለግሉ አብቅቶልናል። እግዚአብሔር አምላካችን ይህንን ኮሮና በሽታ እንዳጠፋልን፣ ከሀገሩ ላይ ከኢትዮጵያ እንዳጠፋልን፣ ዘሩ እንደጠፋ አሁንም ደግሞ የምንፈራውን ጦርነቱንም ረሃቡን፣ ቸነፈሩን፣ መቅሰፍቱን ከላያችን እንዲያርቅልን ቅዱስ ሚካኤል ነው ብዬ ነው። እግዚአብሔር አምላክ አንተንም እድሜ ጸጋ ይስጥልን። የማህበረ ሥላሴን ደግሞ እንደው እዚች ቦታው ደርሰው እዚህ ቅዱስ ሚካኤል ቤተክርስቲያን ደርሰው ይህን ለመርገጥ ቤተክርስቲያኑን ለመያዝ ለመባረክና ሁላችንም ሰላም ያድርገን ሀገራችን ኢትዮጵያ። እግዚአብሔር አምላካችን እንደዚሁ በደስታ እንደዚሁ እግዚአብሔር እንድናገለግል ያብቃልን ብዬ ነው። ወስብሐት ለእግዚአብሔር። አንድ ልጆች ያለ
ይህም ሁሌ ነው። አሜን። ይበቃል። ምሳ ሰርተው ብላችሁ ነው የምታገበሩት አይደል እንዴ? እሺ፣ እግዚአብሔር ይርዳን። እናመሰግናለን። በቃ ሰላም ሁኑ። ቆየን። ከበሮ እስቲ እግራቸው ትንሽ አትንቀሳቀስም፣ ሰውነታቸው። በማህበረ ቅዱሳን የምትማሩ የጎርጎሪዎስ ተማሪዎች እንዴት ናችሁ? ሰላም ናችሁ? ዛሬ ይኸውላችሁ እስቲ ስለ ከበሮ አንድ እንሳሮ ወረዳ የሰንበት ተማሪዎች አሉ። እስቲ ያው ላስረዳቸው ብዬ ነበር። ጭራሽ እነሱ ያስረዱኛል ማለት ነው። እስቲ ይሄ ከበሮ እስቲ ምሳሌውንና ምንነቱን ሲመታ እስቲ ታስረጃቸዋለች እህታችን። እስቲ ንገሪን እያሳየሽን።
የሰፊው ቸርነት ማሳያ።
ቸርነቱን ማሳያ። እሺ።
ጠባቡ ይሄ ደግሞ ከድንግል ማርያም በአጭር ቁመት በጠባብ ደረት መወለዱ።
እውነት ነው። እሺ።
ይሄኛው ደግሞ 6666 የተገረፈ
የተገረፈበትና እንዲሁም ደግሞ አንገቱና እጁ የተወጠረበት የታሰረበት ምሳሌ። እሺ።
ይሄኛው ደግሞ 6666 ሲገረፍ አጥንት የወጣበት።
አጥንቱ የታየበት። አዎ፣ አጥንቱ የታየበት እውነት ነው። እሺ።
ልብሱ ደግሞ የግምጃ ልብስ የለበሰ። የግምጃ ልብስ።
የግምጃ ቀይ ከለሜዳ ያለበሱት ነው። በጣም በጣም እህታችን ማነው ተማሪ?
ቃል ኪዳን።
ቃል ኪዳን አጨብጭቡላት። በጣም ጥሩ። እስቲ እያዩዋቸው እያሳዩዋቸው ነው። እስቲ።
እጃቸው አይነቃነቅም። እጃቸው እስቲ ያው አንዳንድ ነገር ለማሳየት ነው። እስቲ እጃቸው አይነሳም። በአማርኛ፣ በአማርኛ፣ በአማርኛ። እዛው ነው የሚይዙት። መጥተው ይይዙ እዛው። ይበቃል፣ ይበቃል። እሺ ይኸውላችሁ እህቶች፣ ከበሮ አመታቱ በጣም ጥሩ ነው፣ ግን ልዩነቱ ምንድን ነው? ከበሮ ሲመታ እንደ ወታደር ተቆሞ አይደለም። እንካ እስቲ ቅረጸኝ ኤፍሬም። እናንተ አሁን በጣም ነው የምትመቱት። በጣም ያምራል። አይቻቸው በጎን በጎን በጣም ያምራል። አይቻችኋለሁ። ጥሩ ነው የምትመቱት። በጣም ሪትሙ ገብቶባችኋል፣ ውስጣችሁ ገብተዋል። መዝሙሩ አያልፋችሁም። ብዙ መዝሙር አይቻችኋለሁ፣ ስትዘምሩ አይቼ ጥሩ ነው። አሁን ግን ምንድነው መዝሙር ስትዘምሩ ከበሮ እንዲመጣላችሁ አይምሯችሁ እንዲመጣላችሁ ከበሮና አንደኛ ይሄ እጃችሁ ስትመቱ ይነሳ፣ ሲነሳ ሰበቡን ሊያያቸዋል። እዛው ከቀረ ግን ምንም ይላል። ሲነሳና ሲቀር ልዩነት አለ። እስቲ እዚሁ ሲቀርና እግር ደግሞ ቆሞ ይውላችሁ ወምድረኒ ትገብር ፋሲካ አይሆንም። አያችሁ፣ ምንም አያምርም። ግን ስትንቀሳቀሱ ቀኝ ላይ እግራችሁና ይሄና ቀኝ እግራችሁ አንድ ቢሆን በጣም ያምራል። ምሳሌ እስቲ አሁን ተነሳው ወምድረኒ ትገብር ፋሲካ ወምድረኒ ቀኝ እግሬ ትገብር ፋሲካ ተሐሲባ በደመ ክርስቶስ እያያችሁ ነው። ተሐሲባ በደመ ክርስቶስ አያችሁ። ተሐሲባ በደመ ክርስቶስ ተሐሲባ በደመ ክርስቶስ አንድ ነው። ሁለተኛው ደግሞ ምንድነው? እናንተ ስትመቱት እዚህ ሳይሆን ይሄ ስመቱ ይኸውላችሁ ወምድረኒ ትገብር ፋሲካ አነሳ አይደል? አየህ እዚህ ጋር እናንተ አሁን እዛው ነው እንዲህ እንዲህ እንደሚሆን ስትመቱት እናንተ ይኸውልህ የሚሆን ያለው ይኸውልህ እያዛችሁ ይኸውልህ ይሄኛ እጃችሁ ነው። ወምድረኒ ትገብር ፋሲካ አያችሁ፣ አንድ ትመታላችሁ፣ ሁለተኛ መያዝ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ አስተምሮ ነው። እናንተ እኮ እያዛችሁ እየመታችሁ ግን እዛ ነው የምትመቱት። ጥሩ ነው ግን ያዙት እንደዚህ ወምድረኒ ትገብር ፋሲካ ልዩነት አለው። ይሄ አያምርም? እስቲ አያምርም? አሁን የመታሁት ያምራላ። ልዩነት አለው? ንገሩ። ቆይ ያምራል ወይ? አሁን የምትል ጥሩ ነው። ከእግር ጋር እንቅስቃሴ ቆማችሁ ስትመጡ አያምርላችሁም። ስትንቀሳቀሳችሁ ሰውነታችሁ free ስታደርጉት እናንተ እኮ እየመታችሁ በስነ ስርዓት ምንም ልዩነት እንትን ጥፋት እኮ የለውም። ጥሩ ነው የምትመቱት፣ ግን እግራችሁ እና እጃችሁን መያዝ እየመታችሁ መያዝ እንዴት እንደሆነ በ training ጋር ትለማመዳላችሁ ማለት ነው። ጥሩ ነው ግን አሁን ስለዚህ እግራችሁን እየተንቀሳቀሳችሁ እግራችሁም ሰውነታችሁም እያወዛወዛችሁ እንድትጠቀሙ እላለሁ ማለት ነው። እሺ ቆርቆሮ ቆርቆሮ፣ እስቲ አዎ ቆርቆሮ እየተንቀሳቀሳችሁ እስቲ እግራችሁን ሰውነታችሁን ለቀቅ አስገቡ አስገቢ። አይ እኩል እኩል መቆርቆር መቆርቆር ቆርቆሮ። አይዟችሁ ትንሽ ነቅነቅ። አዎ እግራችሁ ብድግ ብድግ እግራችሁ ከፍ ከፍ ከፍ። አዎ ከፍ፣ በራቡ ከፍ። ጥሩ ነው። አሁን በጣም ጥሩ ነው። በጣም በጣም ምርጥ ነው። በቃ መቆርቆር ጥሩ ነው። አሁን ልንዘምር ነው። እስቲ አጭር መዝሙር ዘምሩ። አጭር እናንተ ቆርቁሩ፣ እናንተ ቆርቁሩ፣ ዝም ብለህ ቆርቁሩ። ብራቮ ብራቮ፣ ጎበዝ፣ በጣም ጥሩ። አዎ እጃችሁን ስትመቱ ከፍ፣ ጎበዝ፣ ከፍ አድርጉት። እሺ እጃችሁን ቦል አይኑ ዘምሩ። ከፍ። አዎ ብራቮ፣ ጎበዝ ጎበዝ። በቃ በጣም ጥሩ። እንዳልኳችሁ አሀ ነው የምትሉት ሶስት ጊዜ እስኪ በሉ። ቆይ ቆይ በሉ። አሀ አሀ ያዙ። አሀ አንቺ እስኪ አሀ እጅሽን ከፍ አድርጉ። አሀ አሀ አንቺ ያዥ አለሽ። አንቺ እስኪ አሀ ጎበዝ። አሀ በያ አሀ አንቺ በይው አሀ በይ እስኪ አሀ ጎበዝ። እስቲ አንቺ ሳኩቶ እስቲ ቆይ እስቲ በይ ቆይ ቆይ አንቺ አሀ በይ እንደዚህ ሂጂ፣ አይዞሽ አትሳቂ። በይ በይ በይ።